ሲገለበጥ እንደዚህ ነው ማለት ነው። ዶሮ ከውስጥ ነው ያለው። ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሁላችሁም ሰላማችሁ ይብዛልኝ። እንግዲህ መግቢያ ላይ እንዳያችሁት ዶሮ ታችን የኢራኒ ምግብ አሰራር ሊሰራ ነው ማለት ነው። አሁን እዚህ ጋር ዶሮ ላይ ምንም አልጨመርኩበትም። ያው እኔ ዶሮ እንትን ስሰራ መጀመሪያ ዶሮውን በውሃ ቀቅላለሁ ማለት ነው። ከዛም አሁን ውሃ ጨምርበታለሁ፣ ንጹህ ውሃ ማለት ነው። ያው ንጹህ ውሃ የሞቀ የፈላ ውሃ ነው የተጠቀምኩት። ከዛ ቆሻሻ ይወጣዋል ማለት ነው። በነገራችን ላይ ዶሮ የአረብ ሀገር ዶሮ ልክ እንደ ሀገራችን አይደለም። እኛ ሀገር ትኩስ ታርዶ ነው ወደ እንትን የሚባለው። እዚህ freezer ውስጥ የተቀመጠ ስለሆነ ተቀምጦ በስንት ጊዜ እንትን ብሎ ስለሚሰራ ያው ቆሻሻ አሉ ማለት ምንም ብናጥበው፣ እኔ አሁን በሎሚና በጨው አጥባለሁ ሁሌ ስሰራ፣ ግን እንደዚህ በሙቅ ውሃ እንትን ስንል ደግሞ በጣም እንትን አላቸው። አያችሁ እንደምታዩት ሙቅ ውሃ ስንጨምርበት ይወጣል ማለት ነው። ይሄ ነገሩ የራሱ ሞራ ነው እና አሁን ትንሽ ይሄኛው ገንፈል ስልልኝ እንደዚህ አሁን በደንብ ትንሽ ገንፈል ሙቅ ውሃ ነው የጨመርኩበት እና እንደዚሁ አሁን ትንሽ ገንፈል ስል እንትን እንደፈዋለን። ይሄንን ውሃውን ደፍተን በሌላ ውሃ ነው ድጋሜ የሚሰራው ውሃ የሚጨምርበት ማለት ነው። ከዛም በኋላ የሚጨምርበትን ነገሮች ሁሉንም አሳያችኋለሁኝ። እዚህ ጋር ማቅረብ ያለው ለሱ በኋላ የሚጨምርበት ይሄኛው ገንፈል ብሎ ውሃውን ከደፋን በኋላ የሚጨምርበት ማለት ነው። አሁን ለትንሽ ደቂቃ ይሄንን ይከድነዋለሁ ገንፈል እስኪልልን ድረስ። ውድ ቤተሰቦቼ እንግዲህ ያውላችሁ ዶሮዋችን ገንፈል ብሎልናል። አሁን እንደዚህ ሲሆን አያችሁ እንዴት እንደሚወጣ ማለት ነው ቆሻሻ። ይሄኛው ሲወጣ ያው ጣሙን ያነሰዋል ማለት ነው። ጣሙን እንትን ይላል። እስከዚህ ስንሰራ ጥሩ አይደለም። ያው ወጥ ምናምን ስንሰራ ችግር የለው። ነገር ግን እንደዚህ ብሪያኔ፣ አንዳንዴ ብሪያኔ ተቀቅሎ የሚሰራ አለ። ሳይቀቀልም ደግሞ ዶሮን ሳንቀቅል የምንሰራለን። ይሄ ግን ታችን ነው የሚሰራ። ያው ታችን ልክ እንደ ብሪያኔ ነው፣ ግን የምንጠቀመው እንትኑ የተለያየ በሌላ አይነት መልኩ ስለሆነ ነው። እሱን አብረን እናያለን። ያውላችሁ እንዴት እንደወጣ ማለት ነው ቆሻሻው። አሁን ይሄንን እደፋዋለሁ ማለት ነው። እንግዲህ በዚህ አይነት ሁኔታ አጥቤ አምጥቼዋለሁ ውድ ቤተሰቦቼ። እዚህ ጋር እንግዲህ ቅድም ያሳየኋችሁን ሽንኩርትና ነጭ ሽንኩርትም ጨምሬበታለሁ እንደምታዩት ይሄንን ሁሉንም እጨምረዋለሁ ማለት ነው። ከዛን የፈላ ውሃ እጨምርበታለሁ። እንግዲህ እንዲጨምሬያለሁ። አሁን አብሮ እንትን የፈላ ውሃ እጨምረዋለሁ በዚህ ላይ። የዚህን ውሃ አንደፋውም። እንትን ካለ በኋላ ሩዙን በዚሁ ስለሚቀቀል ማለት ነው። አሁን የጨመርኩበትን ነጭ ሽንኩርትና እነዚህን ቀረፋዎች ምናምን እንዲሁም ሽንኩርት አወጣዋለሁ ዶሮ ከበሰለ በኋላ ማለት ነው። ከዛም በኋላ ሩዙን በዚህ ውሃ ነው የሚቀቅለው። አሁን እከድነዋለሁ። ዶሮአችን በቃ እስከሚበስል ድረስ ቢያንስ ለአንድ ሰዓት፣ አንድ ሰዓት ከ10ም ከ15 ደቂቃም ይሁን ብቻ ጊዜ ይወስዳል ዶሮ እስከሚበስል ማለት ነው። ከዶሮ ከበሰለ በኋላ ተመልሰን እንገናኛለን ማለት ነው።
እንግዲህ ውድ ቤተሰቦቻችን፣ አሁን ዶሮዋችን በስሏል ማለት ነው። አሁን ዶሮውን አውጠዋለሁኝ። ዶሮውን ካወጣሁኝ በኋላ ያ ሩዙን በዚሁ ላይ ስለሚቀቅለው ማለት ነው፣ ከውስጥ የጨመርኩትን አወጣቸዋለሁ ማለት ነው። እነዚህን እንዳለ ይወጣል። ቀረፋውን ሁሉንም ነገር ሽንኩርት የጨመርነውን እናወጣዋለን። አሁን እዚህ ውሃው ላይ የቀረፋውም የነጭ ሽንኩርቱም የሽንኩርቱም ጣዕም እንዳለ እዚህ ላይ ነው ያለው ማለት ነው። እንዲሁም ሄል ታውቃላችሁ፣ ሄልና ቀረፋ ብሶ በጣም ለምግብ አሪፍ ነው። ሩዝ ራሱ በጣም ነው የሚያጣፍጠው ማለት ነው። ከዛ እነዚህን አሁን እንዲህ ካወጣሁኝ በኋላ ዶሮአችን እንግዲህ በደንብ 1 ሰዓት ከ20 ደቂቃ ምናምን አቆይቻለሁ ጋዝ ላይ። አሁን ሁሉም ነገር ወጥቶ አልቋል ማለት ነው። የለውም፣ አያችሁ፣ የጨመርኳቸው ሁሉንም ነገር አውጥቼ ጨርሻለሁኝ። አሁን እዚህ ጋር ሩዝ አምጥቻለሁ ማለት ነው። ሩዝን አጥቤ በውሃ ዘፍዝፌ አስቀምጬዋለሁ ቢያንስ ለአንድ ሰዓት ከምናምን ማለት ነው። ውሃውን አጠንፍፌ ያለሁኝ። አሁን ይህንን ያጠብኩትን ሩዝ እጨምራለሁ ማለት ነው። ወደ ውሃው ላይ ነው የምጨምረው። በዚህ ዶሮ ባበሰልንበት ውሃ ከውስጥ ያሉትን ነገሮች ካወጣን በኋላ ማለት ነው። አሁን ዶሮዬን ሩዜን ጨምሬዋለሁ። እዚህ ጋር አሁን ምንም ነገር መጨመር የለብንም። ለምን የዶሮ ውሃው ላይ ሁሉም ነገር ዶሮ ላይ ተጨምሮበታል። ጨውም ሁሉም ነገር ማለት ነው። ጨውም አያስፈልግም። ያው በቂውን ስለጨመርኩት ማለት ነው። እናንተም ያው በቂውን ከጨመራችሁ በዛ እንትን ትላላችሁ። አሁን ዶሮ እስከሚበስል፣ ሩዙ እስከሚበስልን ድረስ፣ ሩዙ ቢያንስ በደንብ መብሰል የለበትም ማለት ነው። ያዝ ሲያደርግ ሩዙን እናወጣዋለን። አሁን እዚህ ጋር እንደምታዩት ውድ ቤተሰቦቼ አምስት እንቁላል ይዣለሁ ማለት ነው። እንዲሁም እዚህ ጋር ዛፈራን አለኝ። ዛፈራን፣ አምስት እንቁላል ለዶሮ ለታችኖ መሰሪያ ማለት ነው። እንዲሁም እዚህ ጋር እንደምታዩት ያው እቃውን ሮብ አለኝ ማለት ነው። ሮብ አለኝ። ይህንን አሁን እንቁላሉን ሳህኑ ላይ ጨምራለሁኝ። እንግዲህ አምስቱን እንቁላል እዚህ ጋር ጨምራለሁኝ። እንዲሁም ዛፈራን፣ የኔ ዛፈራን እንግዲህ የተፈጨ ነው፣ እጨምረዋለሁ ትንሽ። ከዛ እነዚህን አንድ ላይ መተዋለሁ። ይህንን መተዋለሁ በደንብ ከእንቁላሉ ጋር ማለት ነው። ያው ዛፈራን በኋላ እንትን ሞቅ ስል ነው በደንብ ከለሩ የሚወጣው ማለት ነው። አሁን ከዚህ ጋር ከሮብና ከእንቁላሉ ጋር ለማዋሃድ ብቻ ነው። አሁን ሮብ እጨምራለሁኝ። እዚህ ጋር ያቀረብኩትን ሮብ እጨምረዋለሁ ወደዚህ ሁሉንም። ውድ ቤተሰቦቼ፣ አሁን እዚህ ጋር ሮብ ጨምራለሁ። ትንሽዬ ጨው እጨምርበታለሁ። ጨው እዛ ጋር ስላለኝ ብዙ መጨመር የለብንም። እንዲሁም ፍልፍል አስወድ፣ በኢትዮጵያ ቋንቋ ምን እንደሚባል አላውቅም። አሁን ይህንን ሁሉንም አንድ ላይ እመተዋለሁ። እንግዲህ እዚህ ጋር ሮብና እንቁላሉ።
እንደዚህ አንድ ላይ መጥቼዋለሁ። ጨውም እንዲሁም ምንድነው ስሙ ዛፈራን ጨምሬዋለሁ፣ ፍልፍል አስወድ ጨምሬዋለሁ። አሁን ይሄንን አስቀምጬ ወደ ዶሮው እንሄዳለን ማለት ነው። እንግዲህ አሁን እዚህ ጋር ዶሮውን እንትን እናደርገዋለን፣ በእጃችን እንሰነጣጥቀዋለን ማለት ነው። ድስታችንም ይኸው እዚህ ጋር ተዘጋጅተዋል። እዚህ ጋር የተቀቀለውም ሩዙም የተቀቅሎ ወጥቷል። እንግዲህ ሳላሳያችሁ እሱን ሳወጣ ሩዙ ትንሽ ነው ጋዝ ላይ የምናቆየው እና ሩዜም እንደዚህ ሆኖ በስሏል። በደንብ መብሰል የለበትም ማለት ነው። እንደዚህ ትንሽ ያዝ ሲደረግ ነው ሩዙ የምናወጣ። ሩዙ ራሱ የተለየ ከለሩ ራሱ በጣም ያምራል እና እንደዚህ በደንብ ሳናበስለው እናወጣዋለን። አሁን እዚህ ድስቴ ላይ ትንሽ ዘይት እጨምራለሁ ከታች። እንግዲህ አሁን ዶሮውን በእጄ ልሰነጣጥቅና ተመልሼ እመጣለሁ ማለት ነው። ውድ ቤተሰቦቼ፣ ዶሮውን እየሰነጣጠቁ እንዳላሳያችሁ በአንድ እጄ ስለሆነ፣ በአንድ እጄ ስልክ ይዤ ዶሮውን መቆራረጥ ስለማልችል ማለት ነው። ዶሮውን በዚህ መልኩ ቆራርጬ ተመልሼ መጥቻለሁ ማለት ነው። ውድ ቤተሰቦቼ፣ ዶሮውን ከላይ ያለውን ቆዳውን እናወጣለን ማለት ነው። ይሄኛው የእጁ ስለሆነ እጁ ላይ ያለው በደንብ አይወጣልንም። እንደዚህ እንትን አድርጌ ቆዳውን አውጥቼዋለሁ፣ ሰነጣጥቄዋለሁ ማለት ነው። በትልቁ እንደዚህ በእንትኑ ማውጣት አለብን። እዚህ ጋርም ዘይታችን ግሏል። እዚህ ጋር ደግሞ ሮብና ክያር ሮብና ይቅርታ ሮብና እንቁላሉን በዚህ አይነት መልኩ አቅርቤያለሁ። እዚህ ጋር ሩዛችን አለ። ሩዙን አሁን ትንሽ እዚህ ጋር ጨምርበታለሁኝ። ውድ ቤተሰቦች፣ ይህንን አሁን ድስቱ ላይ ጨምራለሁ ማለት ነው። ሙሉን ሳይሆን ግማሹን እዚህ እንዴ አልጋለም እንዴ ጋዙን ቀንሼው ነበረ። አሁን እዚህ ጋር ዶሮዋችንን ከታች እንደረድረዋለን በዚህ ላይ ማለት ነው። ትንሽ ጋዙ ዶሮአችን እንደዚህ ከታች ደርድረናል። አሁን ሩዝ ጨምርበታለሁ ከላይ እንዲነሰንስና የቀረው ሶስ እንትኑ ላይ ደግሞ ሩዙን የቀረውን ጨምሬ ከላይ አደርገዋለሁ ማለት ነው። አሁን እዚህ ጋር ያለንን እዚህ ላይ ቀሪውን ሩዝ እንዳለ እዚህ ላይ ጨምረዋለሁ። በጣም ይቅርታ ቤተሰቦቼ ሳላሳያችሁ ከታች ከሩዙ ላይ ዛፈራን ነስንሼበታለሁኝ። ካሜራውን የከፈትኩ መስሎኝ ስልኩን እኔ ስልኩን ይዤ አወራለሁኝ እና በጣም ይቅርታ። እንግዲህ ሌላ ጊዜ ደግሞ አሳያችኋለሁ። ዛፈራን ከታች ያው ጨምሬበታለሁኝ ከሩዙ ላይ ማለት ነው። አሁን እዚህ ጋር ሮብ ያደረኩበትን ሩዝ ከላይ እየጨመርኩ ነው። እንደ ድንገት ጎንበስ ስልኩን ሳይ ድምፁ አልተከፈተም ማለት ነው። አይ ይሄን ሁሉ አውርቼ እንግዲህ በዚህ አይነት ሁኔታ ጨርሰናል። አሁን እዚህ ጋር የቀረኝን ሩዝ ሁሉንም ከላይ ጨምረዋለሁ። አሁን ከሩዙ በላይ።
ዘይት ካላችሁ መጨመር ትችላላችሁ። እኔ አሁን ዝብደ ጨምራለሁ አቅልጬ ማለት ነው። ሩዛችን እንግዲህ እንደዚህ እንፋሎት እያወጣ ነው። አሁን ያዘጋጀሁትን ያያችኋል። ቅድም የጨመርነው እንትን መጥቶታል። ሮቡና እንቁላሉን ምጥጥ አድርጎታል ማለት ነው። አሁን እዚህ ጋር ያቀረብኩትን ዝብደ ከላይ ጨምርበታለሁ። ያው እናንተ ከላይ ስትጨምሩት ውስጥ እንዳለ ያዳርሰዋል። አሁን በቃ ሩዛችንን እንከድነዋለን ማለት ነው። በዚህ መልኩ ዛፈራን ትንሽ ዝብደው ስለጨመርኩት ነው ከለሩ ይሄን ይመስላል። እንግዲህ ከበሰለ በኋላ ከ15 ደቂቃ በኋላ ተመልሰን እንገናኝ ማለት ነው። እንግዲህ የመጨረሻ ሩዛችን ይመስላል። ስለነበረን ቆይታ እናመሰግናለን ውድ ቤተሰቦቻችን። ይሄ በጣም ያምራል። Chicken ሩዙ ከታችን ያለ ዶሮ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።